እንጠይቅልዎ በምን ጉዳይ? ይህ የቃለ መጠይቅ ጊዜያችን ነው። ማንን እንጠይቅልዎ በምን ጉዳይ? ይህ የቃለ መጠይቅ ጊዜያችን ነው።
አቶ ተክሌ ደመቀ እንደምን አደርህ?
እንደምን አደርክ ሰይፉ፣ እንደገና በድጋሚ ተገናኘን አይደል?
አዎን፣ አዎን።
Okay።
እንግዲህ አሁን ያገናኘን ሁኔታ በዚህ በአካባቢያችን ያለ ውዥንብር አለ። ይህንን ማህበር አስመልክቶ እንዳው ስለሱ አስተያየትና እንዳው ገለጣ ለአድማጮቻችን እንድታደርግ ነው።
እሺ፣ በቅድሚያ ሰይፉ፣ እውነቴን ነው፣ ከስራህ ላይ ጊዜህንም እያጠፋህ ለዚህ ማህበረሰብ ለምታደርገው አገልግሎት ከፍተኛ ምስጋናዬን አቀርባለሁ። ከዛ በዘለለ እንዳልከው በማህበረሰባችን ውስጥ አንዳንድ የሚናፈሱ አሉባልታዎች፣ አንዳንድ የሚናፈሱ ወሬዎች አሉ። ያንን እንግዲህ እውነት መሆንና አለመሆኑን መመርመር የሚሰማው ሰው ነው። ይሄ ነገር ትክክል ነው ወይ? ይሄ ነገር እውነት ነው ወይ? ይሄ ነገር ለማህበረሰባችን አደጋ ያመጣሉ የሚለውን ነገር መፈተሽ፣ ማየት፣ ከየት መጣ፣ ከየት አመጣኸው ብሎ መጠየቅ ተገቢ ነው። የተባለ ነገር ሁሉ ትክክል ነው ማለትም አይደለም። በሚዲያም ስለወጣ አንድ ነገር ያ ነገር ትክክል ነው ብሎ ተቀብሎ ወሬውን ማዛመቱ አንድ እየተባለለት ያለው፣ እየተነገረ ያለውን የኢትዮጵያ community ያችን የሁላችን community ይጎዳልና ማህበረሰባችን ረጋ ብሎ እንዲያዳምጠው፣ ከየት መጣ፣ እውነት ነው ወይ አይደለም ወይ፣ መነሻውስ ምንድን ነው፣ በእውነት ይሄ ነገር ለምን በገለልተኞችስ አይጣራም ብሎ እንዲጠይቅ አደራ ጭምር እላለሁ። እና community ያችን በጥሩ ሁኔታ ላይ ነው ያለው። ችግር አለ፣ አዎ። ያንን ግን ቁጭ ብለን ደግሞ ለመወያየት በሆደ ሰፊነት በኢትዮጵያዊ ጨዋነት ተነጋግረን ችግራችን መፍታት የማንችልበት አንዳችም ነገር የለም ብለን እናምናለን። እና ይህንን በተለያየ social media፣ ዛሬ ዘመኑ የ social media ስለሆነ በአንድ ጊዜ የተነገረ ነገር፣ በተለይ ደግሞ እንደዚህ አንዳንድ ነገሮች ሲናፈሱ በቀላሉ ለማህበረሰቡና ለተለያየ ቦታ የሚደርስበት ፍጥነት በጣም አደገኛ ስለሆነ ረጋ ብለን እንድናዳምጥ፣ ረጋ ብለን እንድናይ፣ እንድናስተውል አደራ ጭምር እላለሁ ለማህበረሰባችን ሰይፉ።
እንዳውም በአጋጣሚ አንድ የሆነ ነገር ምንድን ነው፣ አንድ ግለሰብ መልእክቱን ሳያጤን ወይንም ደግሞ የወጣውን ነገር ሳይመለከት በራሱ ገጽ ላይ አውጥቶ ነበረ። በኋላ ነው ሰዎች እንዴ ምን ሆነሃል እንደዚህ አይነት የተሳሳተ ነገር የምታወጣው ብለው ሲለው ተመልሶ ሄዶ ካየው በኋላ ደንግጦ ነው ያንን ከገጹ ላይ ያጠፋው ማለት ነው። ስለዚህ እንዳው ዝም ብሎ አንዱ ስላወጣ ወይም የሚታወቅ ጓደኛ ያወጣው ስለሆነ ብቻ ተማምኖ ብቻ ከማውጣት ይልቅ እንግዲህ አስፈላጊ የሚሆነው ነገር ምንድን ነው? ተመልክቶ መርምሮ፣ እንደዛም ከሆነ በኋላ ደግሞ ማህበረሰቡ እዚህ ቅርባችን ነው፣ ቅርባችን ነው፣ መጥተው መጠየቅና ምንድን ነው ማለት ይቻላል። ዝም ብሎ
Documented የሆነ ስራ ነው የሚሰራው። በ financial expert ኦች ነው የሚሰራ ሁሉ ነገር፣ መጥቶ መጠየቅ። እዚህ ሀገር ደግሞ አሜሪካን ነው፣ external auditor ኦች መጥተው እንዲያዩት 2023 በ external auditor ተመርምሯል። አሁን በ2024 በ external auditor ኦች ለማስመርመር በዝግጅት ላይ ነው ያለው። ይህንን ሂሳብ ምኑን ምኑን እየሰሩ ያሉት የ financial ባለሙያ expert ኦች ናቸው። ስለዚህ ምንድን ነው ይህንን point አሁን ያመጣኸው፣ አንድ ነገር ከማድረጋችን በፊት እና ነው እንዴ ብለን ተከትለን ከመሄዳችን በፊት ከየት ነው ያመጣኸው፣ እውነት ነው ወይስ አይደለም ብለን መመርመር በጣም ተገቢ ነው ለማለት ያክል ነው ይሄን ያመጣኸው ሰይፍሻ።
እንዳው ስለ financial ነገር አንስተሃል እና እንግዲህ ይሄንን ስራ አስኪያጅ ኮሚቴው አቅርቦ ነበር አይደለም?
Yes.
ስለ እሱ ግን የሚነገረውና የሚጠቀሰው ነገር ግን ከዛ የወጣና ስህተት የሆነ መረጃ ነው እየተሰጠ ያለው።
በትክክል።
እሱን
ይሄ ትክክል አይደለም። እንግዲህ የሂሳቡን በተመለከተ በመጀመሪያ ደብዳቤ ሲጻፍ፣ ደብዳቤ በሚጻፍበት ሰዓት ከቁጥጥር ኮሚቴ የተጻፈው ደብዳቤ አንዳችም ሂሳብ ሳይመረመር፣ እንደ ወደዛ መጀመሪያ መግባት የለብንም። አንዳችም ሂሳብ ሳይመረመር እየተመዘበረ እንደሆነ፣ ምን እያለ እንደሆነ፣ ያለአግባብ ገንዘብ እየባከነ እንደሆነ የሚባሉ አባባሎች ጥያቄ ቀርበው ስለነበረ ያንን መቼ ተመረመረና መቼ ሂሳብ ሰራችሁና ነው ይሄን ለማለት የተደረሰው ብለን ጥያቄ ስንጠይቅ በ17 point እነዚህ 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 ይሰሩልን የሚል ከቁጥጥር ኮሚቴው ደብዳቤ መጣ። ለፋይናንስ head ኡ፣ ለገንዘብ ያዡ፣ ለ treasurer ኡ። እነዚህ ሰዎች በተባለው ጊዜ ውስጥ፣ በተሰጠው ጊዜ ውስጥ ሂሳቦችን የጠየቁትን ጥያቄዎች በሙሉ ሰርተው አዘጋጅተው ሌት ሁሉ ማታ ሁሉ በ Zoom እየሰሩ ከኋላቸው ይህንን ሂሳብ እንዲያልቅ የፋይናንስ ባለሙያዎች እነ የምስራች በፋይናንስ በጣም ልምድ ያላት፣ ሙሉ በፋይናንስ ልምድ ያላት እህታችን አብረው ሆነው ተባብረው ሂሳቡ ተሰርቶ በጥያቄው መሰረት የተጠየቁ ጥያቄዎች ተላከ። ያ እንኳ ሳይታይ፣ ያን እንኳ ሳይመረመር ልክ እንደተመዘበረ፣ auditing እንደተከለከልን ተደርጎ የሚነዛው ወሬ በእውነት ትክክልም አይደለም። እንደው አንዳንድ ጊዜ የምልህ ውሸት ቆሞ ሲራመድ እንደማየት ያክል ነው ያየሁት። ማንም የከለከለ የለም። ከዛው ጋር አሁን ተከለከልን እየተባለ የመጣው የባንክ access ን በተመለከተ፣ ያም የባንክ access ሶስቱ ኦዲተሮች ባሉበት፣ የቦርዱ ሊቀመንበር ባለበት ቁጭ ብለን ተነጋግረን የባንክ access የምንሰጣችሁ statement ነው። የባንክ access login access አይሰጥም ለኦዲተር። ያ የ auditing principle ኡን ስራውን ያዛባዋል። Login ነው የተጠየቀው እንጂ ሌላውን statement በ treasurer ኡ አማካኝነት ከመጣን ጊዜ የነበረው statement ኦች በሙሉ ተልከውላቸው ተሰርተዋል። ሌሎችም ሌሎችም በኋላ ላይ እንመጣባቸዋለን። እንደው ለምንስ? ምክንያቱም ይሄ የሁላችን ማህበር ነው፣ የሁላችን community ነው። እንዲያድግ ተባብረን ነው እንጂ መስራት ያለብን። በተለይ ከተመዘገቡ አመት እንኳ ያልሞላው ግለሰብ፣ የ community አባል ከሆነ አመት ያልሞላው ግለሰብ 60 እና 75 ብር ከፍለህ ልክ እዚህ ሀገር ብዙ አመት ኖሬያለሁኝ፣ እዚህ ሀገር ብዙ አመት ስለኖርኩኝ የ community አባል አይደለህም። እና የ community አባል የተሆነው just አንድ አመት ገና በአጭር ጊዜ ውስጥ ነው የተሆነው። እና መቼም መቼም ይኩን ግን ሁላችንም በቀና አመለካከትና በቀና ሀሳብ ለ community እድገትና ብልጽግና ማሰብ ሲገባን ነገሮችን እንደዚህ ለመከፋፈልና community ውን አደጋ ላይ ለመጣል የሚካሄድበት አካሄድ ትክክል አይደለም እንላለን። መረጃዎቹን በኋላ ላይ እንመጣባቸዋለን። ሴፊሻ።
አዎ፣ እንግዲህ አንድ ለመጨረሻ የማነሳው ነገር ቢኖር ምንድን ነው፣ እንደዚህ አይነት ችግር ተፈጥሮ ደብዳቤ በመጣ ጊዜ የህዝብ ግንኙነት ክፍሉ ከሂሳብ የተላከውን፣ አዎ፣ ተመልክቶ ጥያቄ አቅርቦ ነበረ። በቃለ መጠይቅ መሪውን በደብዳቤ ተጻጽፈናል። የተጻጻፍናቸው ደብዳቤዎች አሉ። ያ እንግዲህ አሁን በቅርብ ጊዜ በጆሲ ከወጣው የተለየ አመለካከት አንድ 10 ቀናት በፊት ነው ያ የሆነው። ነገር ግን ያ አልተደረገም። ምክንያቱም ላውቀው አልቻልኩኝም። ነገር ግን እድሉን ሰጥተን ነበረ። ያንን ነገር
አይቻለሁኝ። እንደውም ግልባጭ ደርሶኛል፣ አይቼዋለሁ።
ግልባጭ ስለደረሰ።
ስብሰባም ላይ እንደነበርክ እየጠበክ እያለህ ነው በመሀል cancel የሆነው። አንዱ እንዲያውም የተከሰስነው እዛ ሚዲያ ላይ ሚዲያ ታፈንን ነው። ከሁሉም ግን ቀድመህ ሚዲያ መጥቶ አቶ መለሰ ስለ ጉዳዮቹ የሚሰማውን ነገሮች በሙሉ ሀሳብ እንዲሰጥ ጋብዘህ የነበርከው አንተ ነህ። Cancel የሚያደረገው እሱ ነው አይደለም? ይሄ በማስረጃ በኋላ የምታቀርበው ስለሆነ እንደው እሱ ነገር ብታቀርበው ደስ ይለኛል ለህዝቡ።
መቅረብ ይችላል፣ ምንም ችግር የለውም። ግን አሁን እንዳው ብዙም ረዘም ያለ ጊዜ ሳንወስድ ብቻ በአጭሩ ከ June 23 2024 ኃላፊነትን ከመረከብ በኋላ ምን ምን ስራዎች ተከናውነዋል?
በጣም አመሰግናለሁ። በአጭር ጊዜ ውስጥ የሰራናቸው ስራዎች እንደ ዋና ዋናዎቹን ነው። አዲስ ዓመትን ሳይስተጓጎል አክብረናል። ለመጀመሪያ ጊዜ ለ2 ቀን አክብረን 176% ትርፍ ያስገኘ ስራ ተሰርቷል። የ community ማዕከላችንን የባንክ ብድር ክፍያ ሳይስተካከል ጠብቆን ስለነበረ ያንን በቀረው 15 ቀን maturity ቀን ቀርቶት ያንን ግን እንደምንም ብለን አስተባብረን የ mortgage ኡን እንዲስተካከል አድርገናል እና የንብረታችንን ቅድሚያ ሰጥተን ማለት ነው ከአደጋ አድነናል። የ2023 tax ሳይሰራ ስለተረከብን በአስቸኳይ አሟልተን ለ community ያችንን ከችግር ታድገናል። የቴሌግራም group ከፍተን ምንም ያልነበረውን ከህዝባችን ጋር ለመገናኘት ከ1750 በላይ አባላትን አካተናል። ወርሃዊ ጋዜጣ እየተዘጋጀ፣ እንግዲህ አንተ ለዚህ መቼም ትልቁ ምስጋና ሰጠሃለሁኝ። ወርሃዊ ጋዜጣ እየተዘጋጀ በቴሌግራም ለስድስት ጊዜ ያክል በላይ ቀርቧል፣ ተለቋል። ፌስቡክ፣ የዩቲዩብ ወቅታዊ መረጃ በተሻለ መንገድ ለማህበረሰባችን እንዲደርስ ተደርጓል። የተገኘው grant እንዲመጣ grant የሰሩ ሰዎችን በድጋሚ ጋብዘን ይቅርታ ጠይቀን እንዲተባበሩን አድርገን እነሆ ሊያልቅ ጫፉ ላይ ደርሷል። ያ ማለት ምንድን ነው? ማነቆ የነበረውን የ environmental study ተጠንቶ አልቆ፣ በእነዚህ ሰዎች አማካኝነት ብዙ ገንዘብ ሊያስከፍል የሚችልን ተጠንቶ አልቆ አሁን ከዋናው ከፌዴራል መስሪያ ቤት በኋላ ትንሽ በዝርዝር ነካ አደርገዋለሁኝ ሊመጣ ትንሽ ቀርቶታል። አዳራሽ ማሻሻያ ፕላን ስላልነበረው፣ ምክንያቱም ይሄ grant ቢመጣም ምንም አይነት የተሰራ ነገር ስላልነበረው በፍላጎት እንዲሰሩ የተለያዩ ሰዎችን እያስተባበርን ነው።
የ community ው አዳራሽ በብልሽት ምክንያት መከራየት ተቋርጦ መከራየት አይችልም ነበረ። አስተካክለን እንዲከራይ አድርገናል። ከ179 በላይ ሊከራዩ የጠየቁ ሰዎች ተከልክለው የነበሩት በፊት የነበረውን ያንን እንደገና እኛ ከመጣን በኋላ፣ ምክንያቱም አንዱና ትንሽ የሚያስገባው ገቢ ስለሆነ ክፍት አድርገን እንዲከራይ አድርገን ትንሽ ትንሽ ገቢ እንዲገኝ አድርገናል። ለለቅሶ ለሀዘን ተዘግቶ የነበረው አዳራሽ ህዝባችን በችግሩ ጊዜ ከፍተን ለጽዳት ብቻ እየከፈለ እንዲገለገል አድርገናል፣ እንዲጠቀም አድርገናል። በተለያየ ቦታ ፓርክ በትንሽ ገንዘብ፣ አሁን ለምሳሌ ስቶን ማውንቴን ፓርክም ሆነ ሄድን የተለያዩ public ፓርኮች ቦታዎች ላይ በትንሽ ገንዘብ ከፍለን የምንዝናናበትን፣ ከዚህ ቀደም ግን በእኛ በ community ፓርክ ውስጥ 800 እና 900 ብር ክፈሉ እየተባለ ህዝብ እንዳይመጣ ተደርጎ የነበረውን ያንን ከፍተን የራሳችሁ ስለሆነ በነፃ ማህበረሰባችን እንዲገለገል ፈቅደናል። የተለያዩ ውዝፍ ዕዳዎች የተከማቸ የጋዝ ክፍያ እንዲከፈል ተደርጓል። በተለይም SBA loan የት እንዳለ፣ ምክንያቱም January 2024 ክፍያ መጀመር ነበረበት። ያንን ፋይል ውስጥ ገብተን ካየንና ካገላበጥን በኋላ ክፍያው መቼ እንደሚጀምር አውቀን ያ ክፍያ January 2024 መጀመር ነበረበት ክፍያው። ነገር ግን አሁን ከመጣን በኋላ አፈላልገን አሁን ክፍያውን ለመጀመር የ SBA ሰዎችን እያነጋገርን፣ ምናልባት ይሄ ውዝፉ አንዳንድ I know waive ላይደረግ ይችል ይሆናል፣ ግን ያንን እየጣርን ነው እና የ SBA loan ራሱ ክፍያን ለማስጀመር ከፍተኛ ጥረት አድርገናል። እና ስራዎቹ ባጭሩ highlight ኦቹ ሰይፉ እነዚህን ይመስሉ ነበረ። ወደ ሌሎቹ እሄዳለሁ።
እንዳው ወደ ሌላ ከመሄዳችን በፊት እንዳው አጠር አድርገህ እንድትመልስልኝ የምፈልገው ምንድን ነው፣ የአዲስ ዓመት በተከበረበት ጊዜ አንድ ስራ ትርፍ ወይም ኪሳራው ነው የሚታየው እና በዚህ በተገኘው ትርፍ ላይ 176% ያህል ትርፍ ተገኝቷል ብለሃል። እሱም በሂሳብ ተጣርቶ የወጣ ነገር ነው፣ የተጣራ ነው እና ኪሳራ አልደረሰበትም። ነገር ግን ከሌላ ጊዜያት ጋር ሲታይ ደግሞ ልዩነት አለው፣ በገንዘብ ቁጥር ሲታይ ማለት ነው። ኪሳራ ሳይደርስበት ትልቁ ትርፉ ምንድን ነው?
ትልቁ ትርፉ የ community ያችን ገንዘብ ማትረፍ 2 ቀን ስለተደረገ፣ 2 ቀን ያደረግንበት አንዱ ምክንያት በተደጋጋሚ ይጠየቅ ነበረ።
2 ቀናት ስለሆነ ማለት ነው።
ከዚህ በፊት ይሄ እዚህ ፓርክ ውስጥ በተለይ ትምህርት ቤት የሚሄዱ ልጆች ትምህርት ቤት ለመሄድ እሁድ ዕለት ስለማይችሉ ቅዳሜንም እንዲጠቀሙ፣ ይሄ ትልቁ ነገር የምናደርገው ለትውልድ የሚተላለፍ ስራ ነው። ለትውልድ የኔ ነው እንዲሉ ነው። ኢትዮጵያዊነታችንን እንዲያውቁ ነው። ኢትዮጵያዊነታቸውን በአለባበሳችን፣ በባህላችን፣ በአበላላችን እንዲረዱ ለማድረግ ነው የምንሰራው። ትልቁ ትርፋችን ከገንዘብ በላይ የተነፋፈቀውን ማህበረሰባችንን ማገናኘት፣ ወጣቶች እርስ በርሳቸው ተገናኝተው እንዲጫወቱ፣ የኔ ነው እንዲሉ ማድረግ፣ ኢትዮጵያዊነትን ማስተላለፍ፣ ማህበረሰባችን ልክ ኢትዮጵያ የሚናፍቀውን የአዲስ ዓመት በዓል አከባበር በዚህ ደግሞ በራሱ center በራሱ ማዕከል ውስጥ ተገናኝቶ የበለጠ ልክ አገር ቤት እንደሚያከብረው በዓሉን እንዲያከብር፣ በቃ ትንሿን ኢትዮጵያ መመስረት፣ ይሄ ትልቅ በተለይ አንዳንድ psychiatrist ኦች እንደሚሉ ትልቁ treatment ም ነው እና ለማህበረሰባችን ትልቁ አገልግሎታችን value ን፣ ማንነቱን፣ እሱነቱን ለትውልድ ማስተላለፍ ሆኖ ሳለ የተነፋፈቀው ለበርካታ ጊዜ የሚቆየው እሱ ነው። አዎ፣ ደግሞ የዛን ጊዜ አሁን ገንዘቡ አነሰ። እኛ የትኬት ዋጋ ከዛ በፊት፣ በኋላ ላይ ነገሩ እመጣበታል። የትኬት ዋጋን በተመለከተ በጣም በትንሹ ነው ያደረግነው። ከ20 ብር ነበር መግቢያ ያደረግነው። ለ2 ቀን 30 ብር ነበር ያደረግነው። በጣም በትንሹ ያደረግንበት ምክንያት ከዛ በፊት የፌዴሬሽን ስፖርት እዚህ ከተማችን ውስጥ ተደርጓል። ሰው በወጪ በጣም እንዳይማረር፣ ወጪውን ፈርቶ ወደኋላ እንዳይል በማለት ያን ሁሉ ነው ያደረግነው። ሌላው ደግሞ ትርፋችን ያልኩ ሆኖ ሳለ በገንዘብ ደረጃ ያነሰበትን ምክንያት በኋላ ላይ ባነሳውም ይህንን በዓል እንዳይካሄድ በተለይ ከተወሰነ ቦርድ አካባቢ ያሉ ግለሰቦች ድርጅቶቻቸው አካባቢ እና ቤተክርስቲያን አካባቢ ሰዎች ወደ በዓሉ እንዳይመጡ resistance ነበረ፣ ትልቅ ችግር ነበረ። ያን ሁሉ ተቋቁመን ያን በዓል ያደረግነው። ያን በዓል አድርገን ግን still እኛ በጣም ደስተኞች ነን። ትልቅ ትርፍ ያገኘንበት ነው የምንለው ለዛ ለዛ ሆኖ ነው ሰይፉ።
በቀጣይ ስራዎችስ?
በቀጣይ ስራዎች ብዙ ስራዎችን አስበን ነበረ። አሁን በአጭር ጊዜ ግን አስበናቸው የነበሩት ወጣቶችን አመታዊ በዓል፣ ትልቁ ነገር ወጣቶችን ፌስቲቫል በማድረግ ወጣቶችን እንዲገናኙ፣ የራሳቸው ነው የራሳችን ነው ብለው ወደፊት መቼም ተተኪ ወጣት ተተኪ ትውልድ ካላፈራህ በስተቀር የምሰራው ስራ የሆነ ቦታ ላይ ይቆማል ማለት ነው። ትልቁ ስራ መሰራት ያለበት ወጣቶችን ማምጣት፣ ማቀራረብ፣ እንዲሰሩ ለማድረግ ነበር ስራው። እሱ ነው አንዱ። ሌላው የእሁድ ገበያ በ community ው ማስጀመር፣ ይህንንም ያው ለፕሮጀክቱ በህዝቡ ዘንድ ሁኔታው ማለት ይሄ የእሁድ ገበያ ጥቅሙን፣ ምንነቱን ሰው ማገኘ፣ እሁድ ስንል ግን ቅዳሜና እሁድ የሚደረግ ማለት ነው። የእሁድ ገበያ ስሙን ሰጠ ነው እንጂ እሱም ማስጀመር ነው። የ2025 ዓመታዊ ጠቅላላ ባጀትን አሁን ምክንያቱም በህጉ መሰረት፣ በ bylaw ው መሰረት ጠቅላላ ጉባኤን የሚያጸድቀው፣ ባጀትን የሚያጸድቀው ጠቅላላ ጉባኤ ነው ይላል። ጠቅላላ ጉባኤ ላይ ብንገባ እዚህ ጋር ማግኘት እንችላለን። ምናልባት በኋላ ላይ ፈልገን እናገኘዋለን። ግን ዓመታዊ ባጀትን የሚያጸድቀው የጠቅላላ ጉባኤ መሆኑን የመተዳደሪያ ደንባችን ያሳስባል፣ ይገልጻል። እና በዛ መሰረት እሱን ማጸደቅ፣ አባላቶቻችን የህገ ደንብ ማሻሻል ብቸኛ ስልጣናቸው የሆነውን ደንቡን አይተው ተወያይተው እንዲያጸድቁ መጠየቅ፣ ከዚህ ሀገር ባለስልጣኖች ጋር ከፍተኛ ግንኙነት ፈጥረን ወደፊት የሚሰሩ ትልቅ ስራዎችን ማከናወን፣ የሴቶች፣ ህፃናት፣ የትምህርት፣ ማህበራዊ ብሎም ሌሎች ክፍሎችን ተሰርተው የሚመጡ ፕሮጀክቶችን መስራት፣ እነዚህ እነዚህ ሌሎችም ተጨምረውበት ማለት ነው። ከነዚህ ከየ department ኦች የሚመጡ ማናቸውም ነገሮች ማስተናገድና መስራት፣ community ያችንን ከፍታ ቦታ ላይ ማድረግ፣ እነዚህ እነዚህ ናቸው ወደፊት ሊሰሩ። ይሄን ስል ግን ሌሎች ፕሮጀክቶች አይመጡም ማለት አይደለም። እንግዲህ ለስራ አስፈጻሚ ኮሚቴውም እቅዳችሁን፣ ልትሰሩ የሚችሉ ፕሮጀክታችሁን እንድታመጡ ተባብለን ተነጋግረናል። I hope እየሰሩበት ነው ብዬ ተስፋ አደርጋለሁ።
መልካም። እንግዲህ አንድ ስራ ሲሰራ እንቅፋት አያጣውም እና እንግዲህ ያጋጠመ ችግር ምን ነበረ?
አዎ፣ በተለይ ከጅምሩ ጀምሮ ያጋጠመን ችግር ቦርዱ ባጀት እንዲለቀቅ ትልቅ ችግር ነበረ። ያ ግን ምንድነው፣ ለሚዘጋጁ ዝግጅቶች ተገቢ ትብብር አለማድረግ፣ እንዲያውም እንቅፋት በመሆን ስራ አለማሰራት፣ ቅድም የገለጽኩልህ ነው። Community ውን የሚመጥን ደንብና ስርዓት አለመኖር። ያ ማለት ምንድን ነው? አሁን ያለው መተዳደሪያ ደንብ ለ14 ዓመት ያገለገለ ስለሆነ መሻሻል ያለበት፣ ነገሮችን በጣም precisely መግለጽ ያለበት ነው። እሱንም ወደ በኋላ ላይ አነሳዋለሁ። ከህብረተሰቡ ዘንድ በከፍተኛ ሁኔታ የሚያውቁ ሰዎች ተመርጠው መሻሻል ያለበት ደንብ ነው። አዲስ ዓመትን ማክበር በተመለከተ ቅድም አንተም አንስተኸዋል። ወደ 38,000 ዶላር ከምናምን አውጥተን 67,000 አካባቢ ትርፍ ነው ያገኘነው እና ይህ ማለት ያው ወደ 176% አግኝተናል። በተጨማሪ ህዝባችን 2 ቀን ተደስቷል። ይሄ እንግዲህ በዝርዝር ነገሮችን ለማቅረብ ነው። ችግሮቹ ብዙ ናቸው። በተለይ ይሄ አለመግባባቱ፣ ምን አለማለቱ፣ ቅድምም ልገልጽልህ እንደሞከርኩት አዲስ ዓመትን ስናከብር አጋጥሞን የነበረው challenge በተወሰኑ በ majority ው የቦርድ አባላቶች ደግፈውት ስራው ቢሰራም የዛኑ ያክል ደግሞ ወደ ስምንት የሚደርሱ የቦርድ አባላቶች ተቃዋሚ ስለነበሩ ስራው እንዳይሰራ ከመጀመሪያው። እንግዲህ ይሄ የአዲስ ዓመት በዓል ለኢትዮጵያ community የጀርባ አጥንት ነው። ቢያንስ ከ6፣ 7፣ 8 ወር mortgage የሚከፍልበት በዚህ ትርፍ የሚያገኘው ብቸኛው ገቢ ነው። ያ እንዳይካሄድ ከፍተኛ ትንቅንቅ፣ ከፍተኛ ችግር ነበር። ያ ሁሉ ተቋቁመን ነው ይሄ በዓል የተካሄደውና ትርፍ የተደረገው። ያው ትርፉን ቅድም ገልጬዋለሁ፣ ድጋሜ እንዳይሆን። ያው ወጣቱ ተነቃቅቷል፣ የ community ው የእሱ መሆኑን አረጋግጧል። ብዙ የተነፋፈቁ ወገኖቻችን ተገናኝተዋል። እነዚህን ሁሉ ትርፍ አግኝተንበታል ማለት ነው። እንግዲህ ይሄ በዝርዝር እንትኖቹን እየሄድኩባቸው ነው። ሰይፉ፣ ምናልባት ጥያቄ ላይ ካለ ማለት ነው።
ጥሩ። እንግዲህ ያው በቀጣይ እንግዲህ የሚሰሩ በርካታ ነገሮች አሉ። በተለይ እስቲ ይሄ መንግስት የሚደጉመው ገንዘብ grant ኡን በተመለከተ ያለው ሁኔታ።
Okay፣ እንግዲህ ያው ወደ ዝርዝር ሲሄድበት እዛም ጋር መድረሴ አይቀርም። እንግዲህ ቅድም ገልጬዋለሁኝ። የባንክ ዕዳን በተመለከተ በተለይ አንዱ ትልቁ challenge የነበረው ችግሩም ላይ እንደመጣን እንደተመረጥን 15 ቀን ሲቀረው ነው ይሄንን የባንክ mortgage refinance ወይም refinance ማድረግ ወይም renew ለማድረግ። ስለዚህ የግዴታ ያ መሯሯጥ ነበረብን። አንዳንዴ ያሳስባል። ለምንድን ነው እስከዛ ድረስ የተቆየው? Almost ብዙ ወራቶች ቆይቷል። ደብዳቤ ተልኮ ይህን ቤት በተመለከተ refinance አድርጉ፣ አሻሽሉ ተብሎ እና ይህንን በተመለከተ ሳይደረግ የቀረበት ምክንያቱ ምንድን ነው? ግን ተሯሩጠን እንደምንም ብለው እዚህ ላይ ነው ላመሰግናቸው የምፈልጋቸው ሰዎች አሉ። እና አቶ ቴዎድሮስን፣ አቶ አስናቀ ሙላትን፣ ሙሉን ማለት የፋይናንሷን head፣ የምስራችን፣ የሚን ላመሰግን እወዳለሁ። በእነሱና በአዲሱ አመራር በተለይም ደግሞ በአቶ ዮናታንና በአቶ ሞገስ ትብብር ማስተካከል ችለናል። ለወደፊቱም community ውን ከባለቤትነት ሊያስጥሉ የሚችሉ መንገዶችን በንቃት በሰጣችሁን ኃላፊነት መሰረት እየተከታተልን እና ያን ማሻሻላችን እኛ እንደ ትልቅ achievement ነው። ምክንያቱም የቆየበት የዘገየበት እዛ ላይ ብዙ ነገሮችን ያሻሻል ነው።
ቤቱን ወደ እኛ በምናሻሽልበት ጊዜ እዛ ቤት ውስጥ ያሉ ስሞችን ስናይ ተመራጭ ያልነበሩ ሰዎች ሁሉ በሁለተኛ ደረጃነት በ mortgage ኡ በስምነት ተቀምጠው ነበር። ለምን ትላለህ? አንዳንድ ጊዜ
የ mortgage ኡ ሁኔታ እንደዚህ ከዘገየ የ tax ስ ሁኔታ እንዴት ነው የሆነው? 2023?
The same thing፣ ታክሱን በተመለከተ በጣም ቆይቶ ዘግይቶ መቅረብ ነበረበት። እኛ ከመጣን በኋላ I know አሁንም እንደው ከዚህ በፊትም ስትሰራ የነበረችው የምስራችን እና ሙሉን እንደዚሁም የፋይናንስ team ኡን የእኛን team የበለጠ ባመሰግንም እሱም እንደዚሁ በጣም ዘግይቶ በመጨረሻ በአጭር ጊዜ ውስጥ ተሰርቶ ታክሱ ፋይል ሆኗል። አሁን አንዱ የቀረበው ታክስ አልተሰራም የሚል ክስ በሆነ በዛ በቪዲዮ ላይ ሰምተናል። ታክሱ ተሰርቶ ፋይል ሆነ። ምክንያቱም ታክሱ መሰራት ነበረበት ለብዙ ነገሮች ማለት ነው። በተለይ የ mortgage ኡም እንዲያልቅ ምን እንዲያልቅ paper ኦች ማለቅ ስለነበረባቸው ታክሱ ተሰርቶ የዛን ጊዜ አልቋል ማለት ነው። እና አቶ ንጉሴንም በዚህ አጋጣሚ የታክሳችንን በየአመቱ የሚሰራ ለዚህ community ቀና የሆነ ወንድማችንንም በዚህ አጋጣሚ ማመስገን እወዳለሁ። እና ታክሱም በአጭር ጊዜ ከመጣም በኋላ ነው ያን ያክል ቆይቶ። እንግዲህ ታክስ መቼ ነው ማለቅ ያለበት? January ጀምሮ ኤፕሪል ነው ማለቅ ያለበት አይደል? እኛ የመጣነው መቼ ነው? June 23 2024 ነው። እኛ ከመጣም በኋላ ነው ታክሱ በሙሉ ፋይል ሆኖ ያለቀው። እንግዲህ እግዚአብሔር ያሳይ። ይህን ሁሉ ነገሮች ታክስ በተመለከተ በተቀላጠፈ ሁኔታ ተሰርቷል። የሰሩት ሰዎች ግን የዚሁ የፋይናንስ ባለሙያዎች ከኋላ ያሉት በተደጋጋሚ አመሰግናለሁ። እነ የሚን የምስራችን፣ እነ ሙሉን፣ እነ አቶ ዮናታን፣ እነ አቶ ሞገስን፣ ሌሎችንም እነ አቶ ንጉሴን ትልቅ ምስጋና አቀርባለሁ። ይህን በተመለከተ
እንዳው ቀደም ባለው ጊዜ ላይ ቴሌግራም group መከፈቱንና እንደዚሁም ወደ 2000 የሚጠጋ ወደዛ እያደገ የሄደ አለ እና እሱ ላይ የምሰማው ትችት አለ። አስተያየት ልንሰጥበት አንችልም፣ አይከፈትልንም፣ ለህዝብ ክፍት አይደለም የሚባል አለ። ያልሆነበት ምክንያት ምንድን ነው?
እሱ እንግዲህ ቴሌግራም መስመር የከፈትነው ከኛ ወደ ማህበረሰቡ መልእክት ለማስተላለፍ ነው። ምክንያቱም የቴሌግራም መልእክቱ የኢትዮጵያ community message ማናቸውም በ community ውስጥ ያሉ አመራሮች፣ ያው ባለፈው አንተም በ group ኣችን ላይ እንደተነጋገርነው በተለይ ወደ community የሚሄድ መልእክት ካለ ይተላለፍበታል። ከዛ ውጭ ግን ለህዝቡ ክፍት ብናደርገው አንዳንድ ሲጠነሰስ ከመጀመሪያው ጀምሮ ወደ ህዝብ ለመድረስ ነው እንጂ ሌሎች አስተያየቱን ለመክፈት አይደለም፣ ወይም ለመስማት ወይም ለማዳመጥ አይደለም የተከፈተው። Message ኦችን ለማስተላለፍ፣ ከኛ የሚደረጉ ነገሮችን እንዲያውቁ፣ አባላት ምዝገባ ሲደረግ፣ አባላት ክፍያቸውን ሲከፍሉ፣ ሌሎችም ሌሎችም ነገሮችን በእኛ በኩል ያሉት ነገሮች እንዲለቀቁ ለዛ ነው የተሰራው የከፈትነው ይሄን የቴሌግራም group እንጂ ከዛ ከሌሎች አስተያየት ለመክፈት መቼም አድርገነው አናውቅም። ምናልባት ይሄን አሁን ሲባል መጀመሪያ ላይ አድርገነው ቢዘጋ ኖሮ ያ ነው አይደለም። ከመጀመሪያው ሲጀመር ሲከፈት የቴሌግራም group የተከፈተው በዛ ነው። ቴሌግራሙን በተመለከተ ደግሞ እንግዲህ አንተም እንደጠየቅከው ሀሳብ ያላቸው ሰዎች ሀሳባቸውን ወደ እኛ አምጥተው በእኛ በኩል እንደሚለቀቅላቸው በተደጋጋሚ ነግረናል። እና ቴሌግራሙ ያ ነው። ይሄ ሚዲያን ያው ቅድም አንስተዋል፣ አንተም ትሄድበታለህ። ሚዲያ ታፈንን፣ ሚዲያ ይዘዋል የተባለው ነገር ቻነሉን ጠብቆ በስርዓቱ የ PR ኡ የሚዲያው የበላይ ነው። ከዳይሬክተሩ ጋር የተነጋገረ ለሌሎችም ማናቸው መልእክት ያላቸው ለማስተላለፍ ሚዲያው ክፍት ነው። ይሄ ነው ቴሌግራሙን በተመለከተ።
ጥሩ። እንደው grant ኡ 3 ዓመት ያለፈው ነው። እንደው ምን ደረጃ ላይ ደርሶ ነበረ? አሁን ያለበትስ ሁኔታ?
Okay፣ grant ኡን በተመለከተ 3 ዓመት አልፎታል። እውነት ነው። ምክንያቱም ይሄ grant የተገኘው በማን ጊዜ ነው ቢባል አቶ ዮናታን ዳይሬክተር በነበረበት ጊዜ ነው grant ኡ እንዲገኝ የተደረገው።
ዮናታን ዮናስ?
አቶ ዮናስ፣ I'm sorry፣ አቶ ዮናስ ታምሩ ዳይሬክተር በነበረበት ጊዜ፣ thank you አስተካክለኛል፣ የተገኘ grant ነው። ግን ይህን ያክል ዓመት ዘገየ። የዘገየበት ምክንያቶች አሉት። ምክንያቱም ይህን grant ያስገኙልን ምሁራኖች፣ ስለ grant አጻጻፍ የሚችሉ credible የሆኑ ፕሮፌሰሮች፣ በዚህ አጋጣሚ በተደጋጋሚ ህዝብም እንዲያመሰግንልኝ እኔም የማመሰግናቸው ፕሮፌሰር ፀሐይ አለማየሁን፣ አቶ አበበ ታከለን፣ አቶ ቴዎድሮስ ኃይለ ጊዮርጊስን ከልብ አመሰግናለሁ። እነሱ ናቸው ይሄ grant እንዲገኝ ያደረጉት። እነሱ ይህን grant እንዲገኝ ካደረጉት በኋላ አቶ ዮናስ የመጨረሻው term አካባቢ ስለሆነ እሱም term ኡን ጨርሶ ሄደ። ሌሎች አመራሮች መጡ። ሌሎች አመራሮች በሚመጡበት ሰዓት መግባባት አልነበረም። አየህ፣ እነዚህን ሰዎች መቼም የ community አገልግሎት በ volunteer ነው የሚሰራው።
የ community አገልግሎት እኔም በተደጋጋሚ ባለፈው ምርጫ ላይ እንዳቀረብኩት volunteer ኦች ሙያ ያላቸው፣ እውቀት ያላቸውን ሰዎች እየጋበዝን ለማሰራት ነው እንጂ አመራር ላይ የተቀመጥነው ሰዎች ሁሉን እንችላለን ማለት አይደለም። ሁሉን እናውቃለን ማለት አይደለም። ደግሞም አንችልም፣ አንሰራውም። ስለዚህ እነዚህ ሰዎች በትርፍ ሰዓታቸው ለ community ያችን ብለው እናገልግል ባሉ በጣም በሚያሳዝን ሁኔታ ተሰድበው፣ ተገፍተው፣ እንዳያገለግሉ አድርገው ተገፍተው እነሱም አይ እንደዚህ የምንገፋና የምንሰደብ ከሆነው ብለው ጥለው ተዉት እና ተቀመጡ። ምንም እንኳ አሰራሩን የት መጻፍ እንዳለበት፣ ምን መደረግ እንዳለበት ቢያውቁም ማለት ነው። ነገር ግን የዛን ጊዜ የነበሩት አመራሮች ሌላ ሰዎችን ሁሉ ቀጥረው አሰርተዋል። በጀት በሌለ community ቀጥረው ሲያሰሩ እየተከፈለ ሲሰራ ነበር። ያም ሆኖ ግን የትም አልደረሰም። ላለፉት 2 ዓመታት በተቻለ አቅም ተሞክሯል። አሁን አንዳንድ ስራዎችን ሰርተን ጨረታዎችን ሁሉ አቅርበናል ተብሎ ጨረታ ራሱ ቀረበ ተብሎ የተቀመጠው እንደው እዚህ ጋር ማንሳት የምፈልገው አንድ ግለሰብ ነው መጣ የተባለው። እንግዲህ በአትላንታ በጆርጂያ ውስጥ አንድ ሰው ብቻ ነው contract ለጨረታ የሚገኘው። አንዳንድ ጊዜ አያስኬድም። አየህ፣ እና የተጓተተበትና ትልቁ ችግር ምክንያት ባለሙያዎቹ፣ expert ኦቹ፣ ሊሰሩት የሚችሉ ሰዎች ተገፍተው ነው። እና እዚህ ጋር ሊገልጽ የምፈልገው ይሄንን አሁን የጨረታ ተገኘ የተባለን document ለእኔ ወይም ለዳይሬክተሩ መረከብ ነበረብኝ። በመጨረሻው ሰዓት፣ በርክክቡ ሰዓት፣ ርክክቡ በጣም አድካሚ ነበረ። በጣም አስቸጋሪ ርክክብ ነው ያደረግነው። እንደው ብዙ ነገር ካልን ጊዜ ስለማይበቃ ነው ሰይፉ ወደዛ ማልገባው እንጂ። እና ርክክቡን በምናደርግበት ሰዓት ለጨረታ አለ የተባለ አንድ document safe ውስጥ ተቆልፎ ነበረ። ያን የተቆለፈ safe እንግዲህ ዳይሬክተር ለዳይሬክተር ማስረከብ ነበረበት። መጣን። ዳይሬክተሩ ኦዲተሩ ባለበት፣ አቶ መለሰ ኦዲተር አለ፣ የቦርዱ ሊቀመንበር ንጉሱ ባለበት እና የተወሰኑ ከዚህ ቀደም task force ሲያገለግሉ የነበሩ ሰዎች ባሉበት ያንን document ወይም ያንን ለጨረታ ቀረበ የተባለ ሰው የተሰጠው ለማን ነው? ለአቶ መለሰ ለኦዲተሩ ነው የተሰጠው። አሁን ያ document አሁንም አቶ መለሰ ጋር ነው። በህጋችን መሰረት ኦዲተር ቆሞ ያረካክባል እንጂ እንዲህ አይነት document ን እጁ ጋር ማስቀመጥ አልነበረበትም። ለእኛ መሰጠት ነበረበት፣ አልተሰጠም። ይሄ ለምን እንደሆነ እንግዲህ አልገባኝም። Anyway ወደዛም detail መግባት አልፈልግም። እና grant ኡ የቆየበትን ምክንያት ሊሰሩ የሚችሉ ሰዎች በቦታው ስላልነበሩ፣ ሊያገለግሉ የሚችሉ ሰዎች እንዳያገለግሉ ስለተገፉ፣ ከዛ በኋላ ምናልባት አሁን የት ላይ ነው ያለው ልትል ትችላለህ አንተ። አሁን ያለበትን ለመግለጽ ያክል እኛ ከመጣን በኋላ የ grant ኡን ሁኔታ አስረድተን፣ የ grant ኡን ሁኔታ አብራርቼ እባካችሁ ብዬ ጫማቸው ላይ ወድቄ ለምኜ እነዚህን ምሁሮች እና አሰራሩን የሚያውቁ ወንድሞቻችንን፣ ታላላቅ ወንድሞቻችንን እባካችሁ ብዬ ለመንኳቸው። እንደ technically የት እንዴት አድርጎ መሰራት እንዳለበት ከመጀመሪያው ጀምሮ grant ኡን ጽፈው ያመጡ ሰዎች ናቸው። አይ ተከፍሎም ስራው የትም ፈቅ ሊል አልቻለም። ስለዚህ እነዚህ ግለሰቦች ወንድሞቻችን ከመጡ በኋላ እኛ እንግዲህ በነፃ፣ በነፃ ምንም ሳይከፈላቸው ለማህበረሰባቸው ማለት ነው።
በፈቃደኝነት በነፃ ነው ማለት ነው።
ምክንያቱም ይሄ አሁን አንዳንድ የሚባለውን ነገር ስትሰማ በ volunteer community ለማገልገል የሚመጡ ሰዎችን ወደኋላ ይመልሳል፣ ወደኋላ እንዲሉ ያደርጋል፣ እንዳይመጡ ያደርጋል። እና እነዚህን ወንድሞቻችንን ለምነን technically እንደው የሚሰራውን ስራ በአጠቃላይ ካለበት አንስተው ከዋሽንግተን ዲሲ ጀምሮ እስከ state ኡ ድረስ በመጻጻፍ ስራው እንዴት መሰራት እንዳለበት technically ስለሚያውቁት በአጭር ጊዜ ውስጥ በመጡ ማለት ነው በተገኙ ያንን ደግሞ በአጭር ጊዜ ውስጥ በመጡ በአጭር ጊዜ ውስጥ አግዶት የነበረውን፣ በኃይለኛው ይዞት የነበረውን፣ ብዙ ገንዘብ ያስከፍል የነበረውን environmental study አስጨርሰው አልቆ አሁን ከፌዴራሉ የሚመጣ አንድ ደብዳቤ እየጠበቅን ያለ ነው። ይሄ እንግዲህ በዚች 4 ወር ባልሞላ ጊዜ ውስጥ ማለት ነው ስራው ተሰርቶ እዚህ የደረሰ። ይህን ደግሞ በሚመለከት በስራ አስፈጻሚ ኮሚቴ ላይ አንተም ባለህበት ቪዲዮ record ባደረግከው መጥተው ስራዎችን ሪፖርት አቅርበው ስራ አስፈጻሚ ኮሚቴው ተቀምጦ ሁሉንም ጥያቄ ከስራ አስፈጻሚውም ተጠይቆ እነሱም የሰሯቸውን ስራዎች ሪፖርት አቅርበው በ PowerPoint አይተዋል። እንግዲህ እንዴት አድርገው የተጻጻፉትን፣ የተሰራውን፣ ምን መደረግ እንደነበረበት፣ ከየት ተነስቶ የት እንደደረሰ እዚህ ያደረሱ ወንድሞቻችን ናቸው። ያንን በተመለከተ የት እንደደረሰ ደግሞ መጨረሻ ላይ environmental study ው አልቆ የተፈረመው ወረቀት ይሄ ለእነ አቶ መለሰ ሁሉ ተልኳል። ምንም አናቅም እና the elephant in the house የሚባል አባባል ሁሉ በማለት ወንድሞቻችን ላይ ይሄ እንግዲህ ይሄ ደብዳቤ ከ environmental ኡ study አልቆ fund ኡ release እንዲደረግ ለሚመለከታቸው የተላከ ደብዳቤ ነው እና እኔ የፈረምኩበት እና grant ኡ በአጭሩ ይሄንን ነው የሚመስለው። ይሄንን ግን በተመለከተ መጥተው አንተም record ቪዲዮ አለ፣ ማየትና መፈተሽ ይቻላል። ስለ ስራ አስፈጻሚ ምን ምን እንደሰሩ፣ ምን እንዳደረጉ የሰሩትን ስራ በግልጽ ነው። ምክንያቱም የ community አባላቶቻችን ናቸው፣ በ volunteer ያደረጉ ሰዎች ናቸው እና ይሄ volunteer ኦችን ስም ማጥላላት እና ስም ማጥፋት ወደፊት ስራው ሊያገለግሉ የሚመጡ ሰዎች እንዲሸሹ ያደርጋል እና ይሄንንም ወደ ማህበረሰባችን ረጋ ብሎ እንዲያዩ እንጠይቃለን ማለት ነው። እና grant ኡ አሁን ጫፉ ላይ የደረሰ ነው። ለእሱም ጥንቃቄ ማድረግን ይፈልጋል ለማለት ያክል ነው።
ቀደም ባለ ጊዜ እንደው ወደኋላ ልመልስህና ሳይከራይ ለረጅም ጊዜ ቆይቷል ብሎ ነበር እና አሁንስ በምን አይነት ሁኔታ ነው ያለው አዳራሹ?
አዎ፣ እንግዲህ ቅድም ልገልጽልህ እንደሞከርኩት ለበርካታ ጊዜ grant ይመጣል በሚል ይሁን በምን ሰበብ ይሁን አናውቅም፣ ተዘግቶ ነው የከረመው የነበረው የ community ያችን አዳራሽ። ይሄ እንግዲህ በየወሩ close to ወደ ከ10,000 ብር በላይ ወጪ የሚያወጣ ድርጅት ገቢዋ አንዷ ይቺ አዳራሽ እንደምንም ብላ ቢሆን ጣሪያው ቢያፈስም ውስጥ ችግር ቢኖርበትም እየጠጋገንክ ምን እያልክ እያከራየህ ገቢ ማግኘት ነበረብህ። ተዘግቶ ብዙ የ graduation call ኦች ተመልሰዋል። እንደምንሰማው እንደው ወደ 179 call ኦች ናቸው የተመለሱት በፊት። ስለዚህ እኛ ከመጣን በኋላ ግን እንደምንም ቢሆን ያለውን ነገር ጠጋግነን ብዙ ነገሮችን አስተካክለን ኪራይ እንዲከራይ አድርገን በግምት close to ወደ 20,000 ገንዘብ እንዲሰበሰብና እንዲሰራ አዳራሹ function እያደረገ ነው ያለው፣ እየሰራ ነው ያለው። ምንም እንኳ ቅድም እንዳልኩ የተለያዩ ችግሮች ቢኖሩበትም ያፈሳል፣ ብዙ ነገር አለው። ጣሪያው ካልተሰራ ደግሞ even grant ኡ እንኳ ቢመጣ ውስጡ ማደስ አትችልም። እንዲህ አይነት ነገሮች ያሉበት ነው። እንደው ከዚሁ ጋር ካነሳሁት አይቀር ጣሪያውን በሚመለከት አንድ እንደው እዛም እዛም እንዳይል ንግግሬ ግን ጣሪያውን በሚመለከት የቀረበ አባባል አለ። ምንድን ነው? እኛ በማናውቀው አይነት መልኩ 80,000 ዶላር ያክል በጀት አስፈቅደው፣ ይሄ እኮ ትልቅ ድርጅት ነው። ዝም ብሎ counter ላይ ያለ ገንዘብ ታፍሶ የሚወጣ አይነት በሚያስመስል አይነት መልኩ ነው ያቀረቡት። እንደዚህ አይደለም አሰራሩ። የራሱ አሰራር አለው። አዎ፣ ባለፈው በተደረገው ስብሰባ የ majority የቦርድ አባላት ባሉበት ጣሪያው ስለሚያፈስ፣ እንግዲህ ምንጊዜ ማናቸውም ስብሰባ በሚደረግበት ሰዓት majority ው ከተገኘ 50 plus 1 ባለበት ስብሰባ ተካሄደ። እንደው ይችን ነካ ለማድረግ የቦርዳችን ሊቀመንበር ስብሰባ ይጠራሉ። ስብሰባ በሚጠሩበት ሰዓት በ Zoom፣ ምክንያቱም ከዚህ በፊት አንተም ባለህበት በቀረጽከው በአዳራሽ ውስጥ open የሚደረገው ስብሰባ ያለ ውጤት ስለሚጠናቀቅ፣ መደማመጥ ስለሌለ፣ መጯጯህ ብቻ ስለሆነ፣ አንዳንዴ እዛ ላይ ያየሁት ምንድን ነው፣ ያለ ውጤት ስብሰባ ሲጠናቀቅ እንደ ውጤት የሚቆጥሩ ሰዎች ስላሉ ያንን በሚመለከት የቦርዱ ሊቀመንበር በ Zoom ስብሰባ ይጠራሉ። በ Zoom ስብሰባ በሚጠሩበት ሰዓት እዛ ላይ የተገኙ ሰዎች ስንት ናቸው? Majority ው ተገኝቷል። እኔም ተገኝቻለሁ። ከዛ ውጭ ግን ስብሰባ ስታካሄድ majority ው ከተገኘ ሁሉም ሰው መገኘት የለበትም። የተወሰኑ ሰዎች ግን የተወሰነ ግለሰብ አንድ የቦርድ አባል ስብሰባው እንዲጠራ ያደረገው፣ እንዲያውም በስም መናገር ያስፈልጋል ይህንን፣ አቶ ፈረደ መኩሪያ የሌሎች የቦርድ አባላቶች እንደ boycott ማለት ስራው እንዳይሰራ ሁሉ ነገር የሚቃወሙ፣ bylaw ለምን ወረደ፣ ያው አንዱ issue ስለሆነ bylaw ለምን ወረደ እያሉ ከሚከራከሩት የቦርድ አባላቶች ስለነበረ ስብሰባ ይጠራል። እዛ ለብቻው ማለት ነው። የቦርድ ሊቀመንበር ስብሰባ ጠርቶ አንድ የቦርድ አባል ለብቻው ስብሰባ ይጠራል። እነዚህን boycott ያደረጉ ሰዎች ማለት ነው። እነዛ boycott ያደረጉ ሰዎች ላይ የቁጥጥር ኮሚቴ በተደጋጋሚ እኛ ማዕከላዊ ነን፣ እኛ ማዕከላዊ ነን ይላል። ማዕከላዊ ከሆንክ የቦርዱ ሊቀመንበር በጠራው ስብሰባ ላይ ባልተገኙ ሰዎች ስብሰባ ሲጠሩ ተገኝተህ ስብሰባ እዛ ታካሂዳለህ እንዲ አብረህ? ይሄ ምንን ያሳያል? አይ ከተቃዋሚዎቹ ጋር ነኝ የሚያሳይ አይነት ነገር እና በዛ ዕለት ነው እንግዲህ፣ በዛ ዕለት majority ው በተገኘበት ስብሰባ ላይ ይሄ ማዕከላዊ ነን neutral ነን የሚባለው ነገር ትክክል አይደለም። እና boycott ካደረጉ ሰዎች ጋር የተሰበሰበ የቁጥጥር ኮሚቴ ነው አሁን እኛ ማዕከላዊ ነን፣ ሂሳቡ ምኑም መረጃ የለም እየተባለ የሚቀርብ። ሁሉም መረጃ አለ። ማንም ሰው እስከ external auditor ድረስ አሁን የ2024ን የውጭ ኦዲተር መጥቶ እንዲመረመር ሂሳቡ የተዘጋጀ ነው ያለው። እና ወደዛ ሳልሄድ ምንድን ነው ይሄን አሁን ያልኩን ጣሪያን በሚመለከት የዛ የቦርድ ስብሰባ ዕለት majority ው በተገኘበት ምንድን ነው የሆነው? Grant ኡ እንኳ ቢመጣ ስራ መስራት ስላለብን ለጣሪያው ባጀት እየመጡ ያሉ hypothetically ማለት ነው። ማለትም ቢያንስ እስካሁን ድረስ ከመጡ እንትኖች ካየነው መሰረት ከ80,000 እስከ ምናምን የሚደርስ ሊያወጣ ስለሚችል በጀት ቢፈቀድና ስራው ቢሰራ፣ ምንም እንኳ አለመግባባቱና ወዳ ወዲህ ሀሳቦች እየተወራወርን ቢሆንም ግን ስራው መሰራት አለበት ተብሎ ባጀት ለጣሪያው ሲባል የተፈቀደ ባጀት ነው። ያም ባጀት ግን ተፈቅዶ ሌላውም ደግሞ አንዱ ሁለት ባጀቶች ናቸው የተፈቀዱ። ሌላው ደግሞ ወጣቶችን በሚመለከት አንዱና ትልቁ ስራችን የወጣቶችን ፌስቲቫል ማካሄድ፣ ወጣቶችን ማቀራረብ ስለሆነ ወደ 16,000 ምናምን የሚሆን ብር ተጠይቆ ነበረ። ተፈቀደ እንጂ ዶላር ተጠይቆ እዛ ላይ ያ ተፈቀደ ማለት right away ወደ ስራ ገባ ማለት አይደለም።
ዶላር።
ነገር ግን በ majority የቦርድ አባላቶች ቃለ ጉባኤ ተይዞ በዛ መሰረት የተደረገ ስራ መሆኑ ማህበረሰቡ እንዲያውቀው ነው። 80,000 አስፈቅደው የቦርዱ ሊቀመንበርና ዳይሬክተሩ እንዲህ አይነት በእውነት በጣም አንዳንድ ጊዜ ያስደነግጣልም ያስፈራልም። ይሄ እኮ ትልቅ ሀገር ነው። ደግሞ የ community ያችን የፋይናንስ አወጣጥ እጅግ በጣም ዘመኑን የጠበቀ ነው። የራሱ ሂሳብ ሹም አለው፣ የራሱ ገንዘብ ያዥ ያለው፣ ስራው ተሰርቶ ታይቶ ነው። ይሄ ደግሞ ገና ይሰራል ተብሎ፣ ምክንያቱም ስራው መተጓጎል ስለሌለበት ስራው እንዲሰራ ተብሎ የወጣ የተፈቀደ በጀት ነው። ተፈቀደ ማለት ደግሞ እኛም አሁን ይሄ ግርግሩ ምኑ ስላለ፣ ስራውም ስለማይሰራ፣ ትብብሩም ስለሌለ ምንም የተነካ ነገር የለም።
አሁን እንደምትለኝ ሁሉም በኃላፊነት ተጠያቂ ነው ማለት ነው።
ሁሉም ታዲያስ በዛ መሰረት የሆነ ነው እና ያ ነው ሲነገር የነበረው እንደዚህ እንደዚህ እና እንደዚህ አይነት ነገሮች ለማናችንም አይጠቅሙም። በእውነት ምናልባት ይሄ ሊያሳስት የሚችለው በፋይናንስ አሰራር ወይ በቢሮ አሰራር ውስጥ ልምድ የሌላቸውን ሰዎች ሊያሳስት ይችላል። ይሄ ዝም ብሎ ተዝቆ የሚነሳበትም አይደለም እና የሆነው ይሄ ነው ሰይፉ።
እሺ፣ ስለ እሁድ ገበያ ነው፣ የሰንበት ገበያ ብለዋል። በኋላ ቅዳሜን ስለጨመረ እሱስ አሁን ያለበት ሁኔታ ምን ላይ ነው?
አዎ፣ እሱ ማን ነው ሰንበት ገበያ ቅዳሜና እሁድን በተመለከተ ትልቁ ነገር ህብረተሰባችንን ለማገናኘት ያክል የተሰራ እንትን ያለ ነው። እሱ ህብረተሰባችን አየህ በትንሽ ነገር የዚህን ሀገር ለምሳሌ በምትመጣበት ሰዓት waivering form የምናስፈርመው አለ። ያ ማለት ምንድን ነው? እዚህ ግቢያችን ውስጥ በሚደረገው ማናቸውም ስራ ችግር ቢመጣ ተጠያቂነቱ የባለቤቱ ነው። በዛ ላይ ድንኳን ይዞ የሚመጣ አለ፣ ድንኳን ይዞ የማይመጣ አለ፣ openly የሚሰራ አለ። Just የሚፈልገውን ነገር እንዲሸጥ፣ የሚፈልገውን ነገር መሸጥ ብቻ ሳይሆን ማሳየትም ሊሆን ይችል ይሆናል። ጓደኛሞች ሊዝናኑም የሆነች ድንኳናቸውን ይዘው መጥተው መጀመሪያ እኛ በነፃ ነው አሁን እሱን ያልነው Sunday market ኡን በተመለከተ በነፃ ያልንበት ነገር ምንድን ነው? እስኪለምድ ድረስ ትልቁ ቁም ነገር community ማለት ማህበረሰቡን ማቀራረብ፣ ማህበረሰቡን ማገናኘት፣ ማህበረሰቡ የት ለዋል እንዳይል community እንገናኝ እያለ እንዲቀጣጠር፣ ልክ ይሄ ደግሞ በብዙ ቦታዎች የሚደረግ ነው። ልክ እንደ flea market አይነት ማለት ነው። ይሄን አይነት በዋሽንግተን ዲሲ ይደረጋል፣ በተለያዩ ቦታ። መቼም ይሄ ማብራራት አይጠበቅም፣ ብዙ ሰው የሚያውቀው ስራ ስለሆነ ያንን ለማድረግ ነው። ምንም ከ community ው የሚጠይቀው አንዳችም ገንዘብ የለም። ምንም የምናወጣው ነገር የለም። ግን ወደፊት ከለመደ ለ community ትልቅ income ይሆናል። ለምሳሌ 30 50 ብር እየተከፈለ፣ rate ኡን ዶላር እየተከፈለ ወጪውን እኛ ማለት እንትን አላልነው። ምን ለማለት ፈልጌ ነው፣ የምናስከፍለው ገንዘብ ይሄ ነው ብለን የወሰነው ነገር የለም። አሁን ግን አሁን በነፃ ነው እና Sunday market ኡ ለማህበረሰባችን መገናኛ፣ ማህበረሰባችን ደግሞ ያሉትን ነገሮች የሚያሳይበት፣ መጥቶ የሚጫወትበት፣ የሚዝናናበት ጉዳይ ስለሆነ በጣም ጥሩ ፕሮጀክት ነው። ወደፊት ተግባራዊ ይሆናል ብለን ደግሞ እናምናለን። ይህን በተመለከተ።
አዎ፣ እንግዲህ ችግሮችን አንስቶ መወያየት መፍትሄ ለማግኘት ነው እና እንዳው መፍትሄ ይገኝላቸዋል ባይገኝላቸውም ደግሞ እንደው መታወቅ አለበት የሚባሉ ችግሮችን ምንድን ናቸው?
ችግሮች እንግዲህ ቦርዱ በተለይም ጠቅላላ ጉባኤ ያልጸደቀ ደንብ ለምን ከ community website ላይ ተነሳ የሚለው አንዱ ጥያቄ አሁን ለዚህም ያደረሰን እሱ ነው። ሁሉም ሰው እንደሚያውቀው ይሄን ያሉት ደግሞ ወደ ስምንት አካባቢ የሚሆኑ የቦርድ አባላቶች ናቸው ችግር የፈጠሩት። ይህን በሚመለከት እንግዲህ አውቀውት ይሁን ሳያውቁት ይሁን
በጠቅላላ እንዳው ለተመልካች አድማጮቻችን።
23 የቦርድ አባላት አለው። ከ23 የቦርድ አባላት ውስጥ ስምንት የሚሆኑ የቦርድ አባላቶች ይህንን bylaw በተመለከተ ችግር ፈጥረውብን ለስራችን ትልቅ እንቅፋት የሆነንም እሱ ነው። ይሄ እንግዲህ የሆነው ለምንድን ነው?
ኤፕሪል 21 2024 የቀድሞ የቦርድ አመራር ስብሰባ ጠሩ። ስብሰባ የጠሩት ምንድን ነው? መጥታችሁ website ኡ ላይ የተቀመጠ ረቂቅ መተዳደሪያ ደንብ ስላለ ያን መተዳደሪያ ደንብ መጥታችሁ ሀሳባችሁን በመስጠት፣ ምክንያቱም በህጉ መሰረት እዚህ ላይ ባለው አንቀጽ ጠቅላላ ጉባኤው ይላል፣ የቦርድ ሊቀመንበር ሳይሆን ዋናው general assembly ው፣ በአንቀጹ ቆይ ማምጣት አለብኝ ይሄንን፣ የጠቅላላ ጉባኤ ብቻ ነው የበላይ ሆኖ፣ ቅድምም ገልጬዋለሁ። Actually የበላይ ሆኖ የመተዳደሪያ ደንብን የሚያጸድቀው ምን ይላል? የመተዳደሪያ ደንቡን ያጸድቃል ይላል ጠቅላላ ጉባኤ አንቀጽ 9 ቁጥር 7 ላይ የመተዳደሪያ ደንቡን ያጸድቃል፣ አስፈላጊ ሲሆን ያሻሽላል ይላል። አየኸው፣ በተለይ አሁን ምንድነው ብዙዎች እያሉ ያሉት ቦርድ መተዳደሪያ አያጸድቅም። ቦርድ ሁለት ሶስተኛው ከተስማማ መተዳደሪያ ደንቡን ለማሻሻል ስራ ሰርቶ ለመምጣት መጀመሪያ ከምንድነው ከጠቅላላ ጉባኤ ማጸደቅ አለበት። መጨረሻ ላይ ግን እዛ ላይ የቀረበውን፣ እነሱም እንዳቀረቡት እዛ ላይ የቀረበውን ረቂቅ መተዳደሪያ ደንብ website ላይ ተለጥፎ ነበረ። Website ላይ የተለጠፈውን ረቂቅ መተዳደሪያ ደንብ አይታችሁ አንብባችሁ መጥታችሁ ሀሳብ ስጡበት ነው የተባለው። ሀሳብ
እንደዛ መደረጉ ትክክል ነው። ለሁሉም ለሺህም ለሚቆጠር አባላት ወረቀቱን መበተን ስለማይቻል ለማንበብና እንትን ለማለት። አዎ።
አንብቦ መጥቶ ትክክል ነው ያኮ እኛ ሁላችንም ትክክል ነው ብለን አምነናል። ከመጣ በኋላ ግን ለማህበረሰቡ ሙሉ ለሙሉ አይደለም የቀረበው። ያቀረቡት ሁለት ሰነዶችን ነው፣ ግልጽ ነው። ግን ሙሉ ለሙሉ ያለውን ማን አጸደቀው? አሁን ተገንጥሎ ለህዝቡ የቀረበችው ሌላው በሙሉ እዛ ውስጥ የተጻፈው ነገር ምን እንደሆነ ህዝቡ ሳያውቀው፣ ህዝቡ ሳይረዳ፣ ይሄ ይሄ ነው ተብሎ ሳይባል ወይ እንዳልኩህ ቦርድ በምንም አይነት ተአምር መተዳደሪያ ደንብ የማጽደቅ መብት የለውም።
ከዛ ውስጥ ተገንጥሎ
መተዳደሪያ ደንቦችን ግን ምን ሀሳቦችን ምኖችን አፍልቆ እሱም ሁለት ሶስተኛው አምኖበት እንዲሰራ እንዲያሻሽል ከተፈቀደ እንደተባለው እንዲያሻሽል፣ ወደኋላ ስንሄድ እሱ ላይ ራሱ ትልቅ ችግር አለው። ምንድን ነው ያ ራሱ እዛ የተሻሻለው መተዳደሪያ ደንብ እዛ ላይ የተቀመጠው ምናልባት ወደፊት ይኬድበታል። አቅርበው የነበሩት ሰባት አባላቶች ነበሩት በቀድሞው ቦርድ ላይ ማለት ነው። ከሰባቱ አባላቶች አምስቱ ሌላ መተዳደሪያ ደንብ አላቸው። ሁለቱ ሌላ መተዳደሪያ ደንብ ይዘው መጥተው አሁን ይሄ እያጨቃጨቀን ወረደ፣ ለምን ወረደ የተባለውን እያጨቃጨቀን ባሉ የሰሩት ሁለት ግለሰቦች ናቸው። ሁለት ግለሰቦች የሰሩትን መተዳደሪያ ደንብ ብቻ ይዘው ሲመጡ አምስቱ እዛ ቡድን ውስጥ ከነበሩት የሰሩት መተዳደሪያ ደንብ ጭራሽም አልታየም፣ ጭራሽም ሀሳብ እድል ሰጥቷቸውም እንዲናገሩም አልሆነም። ለምን ሆነ? እንግዲህ ከአመጣጡ ጀምሮ ችግር ያለው መተዳደሪያ ደንብ ነው። ያ መተዳደሪያ ደንብ ከመጣም በኋላ website ላይ ተቀምጦ እዩት ተብሎ መጣ፣ ማህበረሰቡ መጣ። በምንም ተአምር ሊያልፍ ስላልቻለ እዛ ቦታ ላይ ለህዝቡ የቀረበው በድሮ bylaw ይቀጥል ወይስ በአሁኑ ይቀጥል? ህዝቡ ግን ያለው ምንድን ነው? እንግዲህ ይሄንን ነገር በተደጋጋሚ ተጠቅሷል። ይቀጥል የተባለው 10 የማይሆኑ ሰዎች ናቸው እጅ ያወጡት። ጠቅላላ ቤቱ በድሮ ይቀጥል ነው የተባለው፣ በአዲሱ አልተባለም። ይሄ ደግሞ documented ሆኖ ሚዲያዎች የነበሩ ሚዲያዎች ቀርጸውት መረጃው አላቸው። እና ይሄ አንዱ ውሳኔ ተሰጥቶበታል።
ውሳኔ ተሰጥቶበታል ማለት ነው።
የተሰጠው ውሳኔ ምንድን ነው? በድሮ ይቀጥል ነው። እንግዲህ ስራ አስፈጻሚ ኮሚቴው፣ ቁጥጥር ኮሚቴው፣ ቦርዱ፣ ሁሉም የተመረጠው የትኛው 2009 እና 10 ባለው የድሮ bylaw ነው። እንግዲህ ይቀጥል የተባለው በዛ ነው ምርጫ የተካሄደው። ሁላችን ወደ ስልጣን የመጣ ነው። ስለዚህ በምንመጣበት ሰዓት ከዚህ ቀደምም ያንን bylaw እዛ ላይ ያስቀመጠው ዳይሬክተሩ ነው። ትክክል ነው። ያ bylaw ሳይሆን ያንን ረቂቅ ሰነድ ያስቀመጠው ዳይሬክተሩ ነው። ከዛም በኋላ ደግሞ እኛም ከመጣም በኋላ by common sense ምልህ በአጠቃላይ website ኡን በተመለከተ፣ እንቅስቃሴዎቹን በተመለከተ ስራ አስፈጻሚ ኮሚቴው፣ ዳይሬክተሩ ይሄን ደግሞ website እና ምን በተመለከተ PR እና ዳይሬክተሩ ናቸው የሚመለከታቸው። የግዴታ መጽዳት ስላለበት ያለውን አጽድተን ትክክለኛውን የተመረጥንበትን ልንሰራ የመጣንበትን bylaw አስቀምጫለሁ። ይሄን የሆነው እና bylaw ን በተመለከተ ለሚቀርቡ ጥያቄዎች እርግጠኛ ነኝ ማህበረሰቡ ሁሉም ይሄንንም ያዳምጥ፣ ወደፊትም ሲመጣ የሚያየው ጉዳይ ነው። Recorded የሆነ documented በቪዲዮ የተቀረጸ ጉዳይ ነው። የዛን ዕለት ምናልባት እንደው እንዲሁ ዝም ብለን እናሞኛችሁ ካልሆነ በስተቀር አልፏል የተባለው ነገር ምንም ያለፈ ነገር የለውም።
እና እዚህ ላይ እንደው አንድ መጥቀስ የምፈልገው ይሄን በተመለከተ ከብዙ ሰዎች ጋር ተነጋግረናል። Even ኦዲተሮቹንም በተመለከተ አቶ መለሰ በተለይ በግላቸው ብዙ ሰዎች ባለንበት ይሄንን bylaw እኮ መውደቁን የወደቀ መሆኑን የዛለት እኔም አውቃለሁ ነበር ያሉ። አሁን ግን እሳቸው ቁጥጥር ኮሚቴ እንትን ይጠራል ብለው የሚሉት፣ ጠቅላላ ጉባኤ ይጠራል ብለው የሚሉት በምንም ተአምር በየትኛው Board of Governance እያለ በእኛም በህጋችን መሰረት ቁጥጥር ኮሚቴ ጠቅላላ ጉባኤ ሊጠራ አይችልም። እሳቸው ግን እያሉ ያሉ፣ እየተመሩ ያሉት ይሄ ህዝብ በጣለው የመተዳደሪያ ደንብ ሰነድ እዛ ላይ ያንን እየተከተሉ ነው ያሉት። አሁን ለምን እንደተከተሉ አላውቀውም። መጀመሪያ ላይ ግን ያሉን የነበረው መውደቁን እኮ እኔም ስብሰባ ላይ ተገኝቻለሁ አውቀዋለሁ፣ ይሄ ነገር ወድቋል ነበር ያሉ። አሁን ግን እና እንዲህ አይነት ነገሮች ናቸው ያሉት። መተዳደሪያ ደንቡ በተመለከተ record የሆነ document ምናልባት የሚሰሙን ወንድሞቻችን፣ ይሄንን የቀረጹት ወንድሞቻችን የዛ ጊዜ ስብሰባው ጊዜ ይዘው ይመጣሉ የሚል እና ያስረዱናል የሚል ተስፋ አለኝ ለማህበረሰቡ፣ እና አብዛኛው ህዝብ ደግሞ ያውቀዋል። ይሄን ያለው ሴፊሻ እዚህ ላይ።
በጣም አድርጌ አመሰግናለሁ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበር በአትላንታ ዳይሬክተር።
በጣም አመሰግናለሁ ሰይፊሻ። እንግዲህ ያሉት ነገሮች እነዚህ ናቸው። ምናልባት ከቦርድ በኩል የቀረቡትን እንትኖች መልስ ይሰጣል ብለን ተስፋ እናደርጋለን። አመሰግናለሁ ሰይፉ ለጊዜ።